እይታ M7 YouTube channel ተከታታዮችና ቤተሰቦች እንዴት ቆያችሁ? እንኳን ደህና መጣችሁ። ባለፈው ካቆምንበት እንቀጥላለን። የዛሬው ርዕስ እንደሚቻል እመን የሚል ነው ርዕሳችን ዛሬ። ምንድን ነው የምናምነው? እንዴት ይቻላል? እንዴት ማመን እንችላለን? እምነትስ ራሱ ምንድን ነው ነው አሁን ጨዋታው። ብዙ ነገር እንፈልጋለን። ህይወታችን እንደዚህ ቢሆን፣ እንደዚህ አይነት ሰው ቢሆን፣ ብዙ ነገር እንፈልጋለን፣ እናስባለን። ግን ውስጣችን ሁልጊዜ አያምንም። መፈለግ ብቻ፣ ለዛም የምር ያልሆነ ፍላጎት ማለት ነው። Deep የሆነ እምነት የሌለ ፍላጎት ነው ብዙ ጊዜ በእኛ ውስጥ ያለው። እንዴት ነው የምንፈልገውን አይነት ሰው create ለማድረግ፣ በህይወታችን የምንፈልገው ህይወትን ለመፍጠር ያ ነገር እንደሚሳካ እንዴት ማመን ይገባናል? ጥቂት ነገር እያነሳን እንሄዳለን። የሚገርመው በሰው ልጅ ህይወት፣ በሰው ተፈጥሮ ውስጥ ሰዎች እኛ፣ እኔና እናንተ አሁን የፈጠርነውን ህይወት የሆንነው ወይ ያ ህይወት አሁን የምንኖርበት ህይወት የምንኖረው ከዚህ በፊት ያንን ነገር ስላመንን ነው። ከዚህ በፊትም አንስቻለሁ። የምናስበው ከዛ የምናምነውን ህይወት ነው በገሃዱ ዓለም በእኛ ዙሪያ የሚፈጠረው። ምናልባት ከምን አንጻር ነው እነዚህ ነገሮችን test የምናደርገው? ባለፈውም አንስቻለሁ። ገቢያችን ምን ያክል ነው? አሁን የምንፈልገው ነገር ማድረግ የምንችል አይነት ገቢ ፈጥረናል? ቀደም ብሎ ያመንነው ነው እኛ ጋር አሁን የመጣው። መንፈሳዊ እይታችን ምን ይመስላል? እሱን ነው እየሆነን ያለ ነው። ህይወታችን እሱን ይመስላል። ሰዎች ጋር ያለው communication ወይ interaction ምን ይመስላል? እኛ ከዚህ በፊት በተማርነው፣ በመጣነው፣ ባደግንበት፣ በተረዳነው ልክ ነው ከሰዎች ጋር ያለውን communication እያደረግን ያለ ነው። ስለዚህ ያመንነው ነገር ነው ህይወታችን ላይ የሚፈጠረው። ጃክ ካንፊልድ አንዳንድ ምሳሌዎችን በዚህ ረገድ ያስቀምጣል። ስለዚህ የምንጠብቀውና የምናምነውን ህይወት ነው የምንፈጥረው ሁልጊዜ። ይሄ በሰው ልጅ ተፈጥሮ ላይ በጣም ተግባራዊ በሳይንስ የተጠና ነገር ነው። ለእኛ ያልገባን ነገር አለ። ያሰብነው ነገር ማመን ወደ እምነት ማውረድ ነው። Sacrification ለመፍጠር መሰጠትን ጭምር ይጠይቃል። እምነት ሲባል የሆነ ነገር visualize ስናደርግ ወይንም ዓላማ ስንፈጥር፣ vision ስንፈጥር ለዚያ ነገር committed መሆን መሰጠትን ይፈልጋል። Sacrification ወይንም መስዋዕትነት፣ ብዙ ትናንሽ ነገሮችን ማለፍን ይጠይቃል። እምነት ዝም ብሎ በቃል ስላለን ብቻ አይደለንም። ለዛ የሚገባውን መስዋዕት ማድረግ ይፈልጋል። እምነት ማለት እኔ አምናለሁ ማለት ብቻ በቂ አይደለም። ስለዚህ መሰጠትን ለዛ ጉዳይ በየቀኑ በምናደርገው እንቅስቃሴ መሰጠትን ይፈልጋል እምነት። እምነትን ከሳይንስም ከ biblically ም በተለይ በክርስትና ዓለም ላይ ያለን ሰዎች በመንፈሳዊ አስተምህሮትም ምን እንደሚመስል ትንሽ ነገር እነካካለን ብዬ አስባለሁ። ስለዚህ የምታገኘው የምትጠብቀውና የምታምነውን ነው ይላል ጃክ ካንፊልድ። እኛ የምናገኘው የምንጠብቀውንና የምናምነውን ብቻ ነው። ህይወታችን የሚፈጠረው የምንጠብቀው ህይወት ነው። Negative ነገር የምንጠብቅ ከሆነ ያንን ነው የምናገኘው። አይሆንም፣ አይቻልም ከተባለ አይቻልምና አይሆንም ነው ህይወታችን ላይ እየመጣ ወደኛ የሚመጣው፣ የሚቀርብልን ማለት ነው። ስለዚህ ያመንከው ይሆንልሃል። ያመንነው ነገር ነው በእኛ ህይወት ላይ ጊዜ ይፈጃል እንጂ፣ የተወሰነች ጊዜ ይፈጃል እንጂ የምናምነው ነገር ነው በእኛ ህይወት ላይ የሚፈጠረው። ይሄ ነገር አስቤያለሁ ግን አይሆንም ካልን ያ አይሆንም የሚባለው ነገር ነው ህይወታችን የሚቀጥለው ማለት ነው። ይሆናል ብለን determined ስንሆን፣ committed ስንሆን፣ ለዛ ነገር የተሰጠን ሰዎች ስንሆን፣ የሚገባውን ቅድም እንዳልኩት sacrification sacrifice ማድረግ ስንጀምር፣ በየቀኑ ደግሞ ለዛ የሚመግቡ ነገሮችን መስራት ስንጀምር፣ በትንሽ በትንሹ ማድረግ ስንጀምር፣ እምነታችን ስንጨምር ያ ነገር እየተገለጠ ይመጣል። አእምሯችን ውስጥ ያለ ነገር፣ ልባችን ውስጥ ያለ ነገር በገሃዱ ዓለም በስጋ እየተገለጠ ይመጣል። ስለዚህ ማመን ማለት sacrification እና ቁርጠኝነትን ጭምር ያካትታል። ዝም ብሎ በአእምሮና በሀሳብ ብቻ ማመን ብቻ አይደለም። ማመን ተግባርን ይፈልጋል። ይሄ በክርስትና አስተምህሮትን በብዙ ቦታ መጥቀስ ይቻላል። ስለዚህ ጃክ ካንፊልድ አንድ placebo effect የሚባለው ነገር ታውቁታላችሁ ብዬ አስባለሁ። የ placebo effect የማስመሰል ሕክምና እንደማለት ነው። Placebo effect በሕክምናው ዘርፍ ላይ የማስመሰል እውነት ያልሆነ ሕክምና በጣም በሰው ልጅ ተፈጥሮ ላይ ይሄ placebo effect ምን ያክል እውነተኛ ለውጥን ወይ ውጤትን እንዳሳየ በብዙ ምሳሌዎች scholars ያስተምሩናል። ጃክ ካንፊልድ አንድ ተጨባጭ ምሳሌ ከአንድ ቦታ ያነሳል። በዚህ Baylor College of Medicine የሚባል ትምህርት ቤት ወይም ኮሌጅ አለ ይላል። እዛ ኮሌጅ ውስጥ ጥናት የሚያጠኑ ተመራማሪዎች አሉ፣ አጥኚዎች፣ ተመራማሪዎች አሉ። በተለይ በዚህ በ placebo effect ወይም ማስመሰል ሕክምና ላይ እነኛ ጥናቶችን የሚያደርጉት ተመራማሪዎች አሉ ይላል። Baylor College of Medicine የሚባል ኮሌጅ አንድ ቦታ ላይ እዚያ ሀገር ላይ ጉልበታቸው paralyzed የሆነ ወይንም የጉልበት መገጣጠሚያ አካባቢ በጣም ችግር የተፈጠረባቸው ሰዎች፣ የአጥንት ችግር ያላቸው ሰዎች የሚታከሙበት ሆስፒታል ነበረ። ዶክተሮች ያክሟቸዋል። በተቻለ በዛ በራሳቸው እውቀት መጠን ሆስፒታሉ በሚያቀርባቸው መድኃኒቶችና መሳሪያዎች፣ ቴክኖሎጂዎች እነዚህ ሰዎችን ያክሟቸዋል። የጉልበት መገጣጠሚያ አካባቢ ችግር ያለባቸውን ሰዎች ይላል ጃክ ካንፊልድ ሲገልጽ። በጣም ልብ አድርጉት። ሕክምናው ከተደረጉ በኋላ እነዚህ ተመራማሪዎች ደግሞ ሌሎች ተመራማሪዎች ከዶክተሮች ውጪ፣ የመጀመሪያውን ሕክምናውን ከሰጡት ዶክተሮች ውጪ ያሉት ጥናት የሚያደርጉ ሰዎች ይላል ጃክ ካንፊልድ፣ ሕክምናው ከተደረገላቸው ሰዎች መካከል የተወሰኑትን ብቻ ለራሳቸው research select ያደርጉትና placebo effect የሚባለውን የማስመሰል ሕክምና ይጀምሩታል። ምናልባት ሕክምናው ከተደረገ በኋላ ሰዎች ከሆነ ጊዜ በኋላ ሊሻላቸውም ላይሻላቸው ይችላል። በዚህ point ላይ ያሉ የተወሰኑ ሰዎችን ብቻ isolate በማድረግ ለራሳቸው ጥናት ያደርጋሉ። እነዚህ ምርምር የሚያደርጉ ሰዎች ምንድን ነው የሚያደርጉት ነው ጨዋታው። ምንድን ነው የሚያደርጉት እነዚህ ሰዎች? Placebo effect ምንድን ነው የሚሰራው ነው? በጣም special የሆነ ተጨማሪ ሕክምና እንደሚያደርጉት act ያደርጋሉ። ሰዎች ይሄ ነገር አያውቁትም። ሕክምናው የሚያገኙ ሰዎች refer ተደርጎ የተለየ ከፍ ያለ ሕክምና የተደረገ እንደሆነ እንዲያምኑ ማድረግ ነው ዋናው ነገር በውስጣቸው። ነገር ግን ምንም አይነት የሕክምና ነገር አይጨምሩት። ይነካካሉ። ጉልበታቸው አካባቢ የሆነ ነገር ባለው ቀዳዳ ውስጥ የሆነ ነገር ይጨምሩና ትናንሽ ነገሮችን መነካካትና ማስመሰል ነው ያ ምርምር ወይ ሕክምና። ለታማሚዎቹ ግን special ሕክምና እንደሚያገኙት አድርጎ ነው የሚያምኑት። አያውቁትም፣ ይሄን ነገር ምርምር እንደሆነ አያውቁትም። ነገር ግን በጣም በሚገርም ሁኔታ ይህንን ጥናት ከተደረገ በኋላ፣ placebo ሕክምናውም ከተደረገ በኋላ፣ ከ2 ዓመታት ቆይታ በኋላ ቅድም የማስመሰል ሕክምናው የተደረገላቸውና ያልተደረገላቸውን፣ በትክክለኛ ዶክተሮች ሕክምና የተደረገላቸውን ሁሉን ሰው ሲመረምሩት ያገኙት ውጤት ምንድን ነው ነው አሁን ጨዋታ። በሚገርም ሁኔታ የተሻለ ተጨማሪ ሕክምና አግኝቻለሁ ብሎ placebo effect ሕክምናውን ያገኙ ሰዎች ከሌሎቹ በተሻለ ሁኔታ ጉልበታቸው ድኖ ተገኝቷል ነው። በጣም የሚገርም ታምራዊ ነገር ነው ይሄ ነገር በሰው ልጅ አእምሮ ላይ። የተለየ ሕክምና አላገኙም ከነኛዎቹ። እነኛዎች አላመኑበትም፣ ተጠራጥረዋል። ወይም ህመሙ ሲሰማ በደንብ ከልባቸው አላመኑበትም ማለት ነው። እነኝን ግን በልዩነት የተወሰኑ ሰዎችን ለይቶ ነበረ ተጨማሪ ሕክምና የሚመስል ነገር placebo የውሸት ሕክምና የተደረገላቸው። ስለዚህ በአንጻራዊ ሁለቱን ሲያስተያዩት placebo ሕክምናው የተደረገላቸው ሰዎች በብዛት ጉልበታቸው ተሽሎ ተገኝቷል ይላል ውጤቱ። ይሄ ተጨባጭ በገሃዱ ዓለም ላይ የተደረገ ነገር ነው እያወራን ያለ ነው። ስለዚህ ምንድን ነው የተደረገው ነገር? ምንድን ነው የምንረዳው ከዚህ? የምንቀርጸው vision ወይም ወደፊት ለመፍጠር የምናስበው ህልም፣ objective፣ መኖር የምንፈልገው ህይወትን በትክክል በልባችን ማመን ስንጀምር፣ የምናምነው ነገር interference ቀን በቀን ለሱ የሚጠቅም ነገር ትናንሽ ነገሮችን ማድረግ ስንጀምር፣ committed ሆነን የትም ባለንበት ስፍራ ሆነን ስለዛ ህልም ማሰብ ስንጀምር፣ ዛሬ እችን ብጨምር፣ ዛሬ እችን ባነብ፣ ዛሬ እንደዚህ ቢቆጥብ፣ ዛሬ ሄጄ ማሽን ከሆነ እችን ነገር operate አድርጌ ቢመጣ፣ ትናንሽ ነገሮችን ቀን በቀን መነካካትና ማወቅ ስንጀምር እምነታችን እየጨመረ ይመጣል ማለት ነው። ከዚህ በፊት ቁጭ ብንል ምንም ለውጥ የሌለ ነገር እነኝን በማድረግና ስላመነን ብቻ በገሃዱ ዓለም ላይ በጣም በሚገርም ሁኔታ እየተገለጠ እየታየ ይመጣል ለውጡ ማለት ነው። ዋናው ነገር እውቀት አይደለም። እውቀት ብቻ አይደለም፣ አስፈላጊ ነው እውቀት፣ ነገር ግን እምነት ነው ማለት ነው። ስለዚህ ማመን አለብን። የወደፊት ህይወት መፍጠር የፈለግነውን ህይወት አሁኑን በልባችን ያለ ማንም interference we have to believe it፣ ማመን መቻል አለብን። እምነት ነው ተራራን የሚያፈልሰው፣ እውቀት ተራራን አያፈልስም። ይሄ መንፈሳዊ አስተምህሮትም ነው። ስለዚህ በእኛ ዙሪያ ላይ የተፈጠረውን ህይወት የፈጠረው የውስጣችን እምነት ነው። አይቻልም ብለን ያለፍናቸው ነገሮች አልተቻሉም። አይ ይሄን አይነት ነው ህይወቴ ብለን በቃ ፈርተን አሁን ባለንበት ሁኔታ ላይ እንዲፈጠር ህይወታችንን የፈጠርነው ሰዎች ራሳችን ነን። ስለዚህ አሁን ላለንበት ህይወት ኃላፊነት 100% የኛ ነው ማለት ነው። እምነታችን ይህን ህይወት ፈጥሯል። ስለዚህ ከዚህም የተሻለ ህይወት ለመፍጠር ከፈለገን የምንቀርጸውን ህልም በትልቁ ቀርጸን ባለፈው እንዳልነው ትልቅ ሂውጅ የሆነ ራዕይ ከፈጠረን በኋላ ያንን እንደምናሳካ we have to believe it፣ ማመን አለብን። ይሄ ነው ከዚህ placebo ሕክምና የምንረዳው ማለት ነው። ስለዚህ በአእምሯችን ውስጥ የምንጠብቀውና በልባችን የምናምነው ነገር ነው የምንሆነው። አዎንታ አዎንታ፣ ጥሩ ጥሩ፣ መልካም መልካም ነገር የምናስብ የምናምን ከሆነ እሱ ነው በዙሪያችን የሚፈጠረው። በጊዜ ሂደት የሚፈጠረው ነገር እነኚህ ነገሮች ናቸው ወደኛ የሚመጡትና ህይወት ሆኖ በስጋ የሚገለጡት እንደማለት ነው። ስለዚህ እኛ አይታወቀንም እንጂ አሁን ያለንበትን ህይወት አብዛኛውን percent፣ almost all percent የኛ ኃላፊነት ነበረ። እንፈልጋለን ግን አናምነውም፣ sacrification አናደርግም፣ determined አይደለንም፣ ለዛ የተሰጠን committed ሰዎች አልሆንንም። ያ የእምነታችን ጉድለት ነው የሚያሳየው ማለት ነው። ልክ በመንፈሳዊ አስተምሮቱ ላይ እናንተ እምነት የጎደላችሁ እንደተባለን ማለት ነው። የእምነት ጉድለትን በመጽሐፍ ቅዱስም በሳይንስ በዚህ በተለይ በ life skill ስልጠና ላይ ወይ አስተምሮት ላይ ያሉ ሰዎችን ብናነሳ በብዙ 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 ቦታ ላይ ስለ እምነት ጽፏል። ህይወታችን የሚቀይረው እውቀት አይደለም፣ እምነት ነው ማለት ነው። እስቲ እንደ ክርስትናው አስተምሮት በተለይ በማቴዎስ ወንጌል ላይ የተጻፉ ብዙ ስለ እምነት የተጻፉ ቦታዎች እናውቃለን። ማቴዎስ ወንጌል ለምሳሌ ምዕራፍ 21 ላይ ከቁጥር 22 አካባቢ አንድ ቃል ሁላችን የምናውቀው ነገር አለ። ክርስትና ወንድሞችና እህቶቼ፣ አምናችሁ በጸሎት የምትለምኑትን ሁሉ ትቀበላላችሁ ተብሎ ተጽፏል። በጣም ይገርማል። አምናችሁ በእምነት የምትለምኑትን ሁሉ ትቀበላላችሁ። ተፈጥሮ እንደዚህ ነው የሚሰራው። በቃ የምናምነውን ህይወት ነው የምንፈጥረው። የምናምነውን ሰው ነው የምንሆነው ወደፊት። እከሌ ምን ይለኛል፣ ፖለቲካው አለ፣ ጦርነቱ አለ፣ ኑሮ ውድነቱ አለ። ይሄ አይደለም። ይሄ ሁሉ እያለ ነው የተሳካላቸው ሰዎች ህይወታቸውን ያሳኩት። ከዚህ በፊት አንስቻለሁ። 1000 ዓመት በስጋ እንድኖር ከተፈቀደን እንኳ ሰበቦች ሁልጊዜ አሉ። ሁልጊዜ ሰበቦች አሉ፣ ምክንያቶች አሉ። ስለዚህ መንፈሳዊ አስተምህሮቶችን የምናምን ከሆነ፣ እንደው ሳይንሱንም እንደው ወደ ኋላ ያዝ እናድርግ ብንል፣ ቅድም በጠቀስነው በማቴዎስ ወንጌልም አምናችሁ በእምነት የምትለምኑትን ትቀበላላችሁ ትቀበላላችሁ። ይህ የፈጣሪ ቃል ነው። ይህ የእግዚአብሔር ቃል ነው። ስህተት የሌለበት፣ ውሸት የሌለበት፣ እግዚአብሔር አይዋሽም ተብሎ ተጽፏል። ስለዚህ በገሃዱ ዓለም እኛ የፈጠረን አምላክ፣ ከነ መክሊታችን ከነ ህይወት ጥሪያችን የፈጠረው አምላክ ያንን ወደ ውጪ manifest እንድናደርግ መጀመሪያ እንድናምን ነው ተፈጥሯችን የሰጠን። እንድናምን፣ ማሳካት እንደምንችል ማመን መቻል አለብን። እምነት ነው ተራራ የሚያፈልሰው፣ ቅድምም ብያለሁ። እምነት ነው ህይወታችን የሚገነባው። አናምንም፣ እንፈራለን፣ እንደነግጣለን። Comment ኦችን፣ ሰበቦችን፣ ምክንያቶችን የምንደረድረው ይሄ ህይወት አይፈጥርም። ምኞት ብቻ ነው የሚሆነው ማለት ነው። ስለዚህ ከመንፈሳዊ አስተምህሮትም አኳያ ብዙ ነገሮች በተለይ በዚህ በማቴዎስ ወንጌል ላይ ምዕራፍ 8፣ ምዕራፍ 21 ቅድም እንዳነሳነው ተጽፏል። አንድ መቶ አለቃ በማቴዎስ ወንጌል ምዕራፍ 8 ላይ እናስታውሳለን። ልጁ በጣም ታሞት ነበር፣ ሽባ ሆኖ ነበር። ክርስቶስ በዚህ ምድር ላይ ሲያስተምር እየተከተለው፣ በዚያ ሽሚያ ውስጥ እየተከተለ እንደሆ መምህር ሆይ ልጄን ማርልኝ እንዲህ እንዲህ እያለ ከኋላ ሲጮህ ነበረ። ሐዋርያት ሰውየውን ለማስታገስ ብዙ ሞከሩ። ክርስቶስ ግን ወደ ኋላ ዞር ብሎ ወደ ቤቴ መጥቼ አድንሃለሁ አለው። ከዚህ በኋላ ሰውየው ያለውን ቃል ኢየሱስ ክርስቶስ በጣም ተደነቀ ይላል። አንተ ወደ እኔ ወደ ኃጢአተኛው ቤት ልትገባ፣ ወደዚያ ጣሪያ ልትገባ ዘንድ አይገባህም። እዚህ ሆነህ ቃል ብቻ ተናገር። ክርስቶስ በጣም ተደነቀ። በእስራኤል እንኳን እንደዚህ አይነት እምነት አላገኘሁም አለ። አሁን የነበሩበት ቦታ ቅፍርናሆም የሚባል ቦታ ነበር። ቅፍርናሆም ላይ ሆኖ ለዛ community አካባቢ ሆኖ ነበረ መቶ አለቃው ያንን ጥያቄ ያነሳው። እስራኤል ላይ እንኳን እንደዚህ አይነት እምነት አላገኘሁም አለ። እንዳመንከው ይሁንልህ ተባለ። በዚያች ቅጽበት ቤት ያለው ልጅ ረጅም ጊዜ ሲታመም የነበረ ሽባ የነበረ ልጅ ተፈወሰ ይላል። ይሄ በክርስትናው ዓለም ላይ የክርስቶስ ትምህርት ነው። እምነት ምን ያክል ተራራን እንደሚያፈልስ በብዙ ማረጋገጫ መንፈሳዊ አስተምህሮታችንም ይገልጻል። ስለዚህ ህይወታችንም የሚቀይረው እውቀት አይደለም፣ እምነት ነው። እውቀት አያስፈልግም እያልኩ አይደለም። ከእውቀት ከፍ ይላል። እውቀት መጀመሪያ ያስፈልጋል። ከዛ ደግሞ በደንብ ያን እውቀት ማመን መቻል አለብን ማለት ነው። ስለዚህ ውስጣችን ላይ አይቻልም፣ አይሳካልኝም፣ ሊደናቀፍ ይችላል፣ የሆነ ችግር ሊፈጠር ይችላል የሚባሉ ምክንያቶችን፣ negative ነገሮችን ሁሉ ማውጣት መቻል አለብን። ሪሙቭ ማድረግ መቻል አለብን። እነሱን በአዎንታዊ አስተሳሰብ፣ በአዎንታዊ እምነት መተካት መቻል አለብን። አሳካዋለሁ፣ እንደሚሳካ አምናለሁ፣ እኔ ከችግሮች ሁሉ በላይ ነኝ፣ አቅሙ አለኝ፣ የእግዚአብሔር አምሳልና መልክ አለኝ፣ ትልቅ እምነት አለኝ፣ አሳካዋለሁ፣ committed ሆናለሁ፣ በጣም ቁርጠኛ ሆናለሁ። ብዙም ከባድ ነገር አይደለም፣ ትንሽ ትንሽ ነገር ነው የምንሰራው፣ ግን እምነቱ ከሁሉም ነገር ይበልጣል። So በእምነት ነው ነገሮቹ የሚፈጠሩትና ዋናው ነገር ህይወታችንን ስንቀርጽ፣ vision ኣችንን ስንቀርጽ፣ ወደፊት 5፣ 10፣ 15 ዓመት መሆን የምንፈልገው ራዕይ፣ መሆን የምንፈልገውን ሰው እንደዚህ አይነት ህይወት ብለን ስንቀርጽ ያንን እንደምናሳካ በውስጣችን ትልቅ እምነት ያስፈልገናል ማለት ነው። ናፖሊዮን ሂልስ ከዚህ በፊት አንስቻለሁ። Think and Grow Rich የሚባል መጽሐፍ የጻፈ ናፖሊዮን ሂልስ እንዲህ ይላል። አንድ ጥቅስ አለው። በቂ በሆነ ጽናት ካመንክና እምነትን መሰረት ካደረግክ የምትፈልገውን ሁሉ መሆን ትችላለህ። መጀመሪያ ጽናት፣ ማመን፣ ቅድም ያልነው ቁርጠኝነት፣ sacrification ያልነው ነገር፣ ያመንነው ነገር ለማሳካት ደግሞ ጽናት ያስፈልጋል። ያለ ማወላወል፣ ሰበቦች፣ ምክንያቶች፣ እነዚህ pretext ኦች እኛን ሊያወዛውዙ አይገባም። ውስጣችን already አመነ። ለማንም ሰው validation አናቀርብም። ሰው እንዲያረጋግጥ፣ ጓደኛ እንዲያረጋግጥ፣ ቤተሰብ የእኛን ህልም እንዲያረጋግጥ አንፈቅድም። ያደናቅፉናል። ምክንያቱም ያን ህልም create ለማድረግ ሳምንታትን፣ ወራትን ፈጅተናል። ባለፈውም አንስቻለሁ። ስለዚህ በጣም ብዙ ጊዜ ወስደን፣ ብዙ ስልጠና ወስደን፣ ብዙ coach ወስደን፣ ብዙ technical ነገሮችን ተምረን create ያደረግነው፣ ረጅም ጊዜ ወስደን create ያደረግነው ህልም ለማንም ማረጋገጫ እንዲያደርጉ ወይንም validate እንዲያደርጉት አንፈቅድም። ያደናቅፋሉ። እኛ ብቻ መጀመሪያ እንመን፣ committed እንሆን። ለዚህ ነው ናፖሊዮን ሂልስ በራሱ መጽሐፍ ላይ በቂ በሆነ ጽናት ካመንክና እምነትን መሰረት ካደረግክ የምትፈልገውን ሁሉ ማድረግ ትችላለህ። ምክንያቱም አእምሮህ የያዘውና ያመነበትን ሁሉ ነገር ሊያሳካው ይችላል። ይህ የሰው ተፈጥሮ ነው። ናፖሊዮን ሂል ይህንን የሚገልጸው። ስለዚህ የያዝነውና ያመንነው ነገር ማሳካት የሚችል ትልቅ የፈጣሪ ጸጋ አእምሮ የሚባል ነገር ተሰጥቶናል። So we can do that። ይህንን ነው ናፖሊዮን ሂልስ የሚያስቀምጠው። አንድ ምሳሌ፣ በጣም ተጨባጭ ምሳሌ፣ ምናልባት የዛሬ 40 ምናምን ዓመት ሊሆን ይችላል፣ በዓለም ላይ የተፈጠረ አንድ ተአምረኛ የሚመስል ምሳሌ ነግሬ ትምህርቴን አጠናቅቃለሁ። በ1983 እንደ ፈረንጆች አቆጣጠር አውስትራሊያ ሜልቦርን ሲድኒ አካባቢ የተፈጠረ ተአምር የሚመስል ነገር፣ በ1983 እንደ ፈረንጆች አቆጣጠር አንድ ታላቅ ማራቶን ዝግጅት ነበረ። በዛ ዓመት ውስጥ ብዙዎች ልምድ ያላቸው ወጣቶች የሚሮጡበት፣ technically በጣም ብዙ ዓመት experience ያደረጉት ወጣቶችና በመካከለኛ እድሜ ያሉት ወጣቶች ያን ማራቶን ልምድ ያላቸው፣ አሰልጣኝ ያላቸው፣ እውቀቱ ያላቸው ሰዎች የሚሮጡበት የማራቶን ውድድር ላይ ነበረ። ውድድሩ ሲድኒ ከሚባል ከተማ፣ ትልቅ ከተማ ነው፣ ወደ ሜልቦርን ወይም ሜልቦርን፣ ሁለቱም ወደ ደቡብ coastal አካባቢ ነው በአውስትራሊያ አህጉር ላይ ያሉት። ከሲድኒ ወደ ሜልቦርን የሚደረግ ማራቶን ሩጫ ነው። አጠቃላይ distance ኡ ወደ 875 ኪሎ ሜትር ይፈጃል። ማራቶኑ ያ ሲሮጥ መንገዱ ተራራ አለው፣ ሜዳማ አለው፣ ወጣ ገባ አለው። አጠቃላይ የሚፈጀው almost በዓለም record ያለው ከ6 እስከ 7 ቀን ነው ያን ማራቶን ለመጨረስ፣ 875 ኪሎ ሜትር። ሜዳ አለው፣ አቀበት አለው። ስለዚህ በዛ ልምድ ያሉ ሰዎች ነበር የሚሮጡት፣ ወጣቶች፣ የማራቶን ሩጫ እውቀት ያላቸው፣ የሚደረጉ ጥንቃቄዎችን ሁሉ ያደረጉ ሰዎች ነበር የሚሮጡት በዚህ ማራቶን ላይ 1983 እንደ ፈረንጆች አቆጣጠር።
በጣም የሚገርም ማራቶን ከሲድኒ ከሚባል ከተማ ወደ ሜልቦርን የሚደረግ ማራቶን ሩጫ ነው። Almost ከ6 እስከ 7 ቀን የሚፈጅ ማራቶን ነው። አቀበት ያለው፣ ተራራ ሜዳማ ያለበት ሩጫ ማለት ነው። ስለዚህ ልምድ ያላቸው ሰዎች ነበር፣ ወጣቶች ነበር ሲሮጡ የነበሩት። አንድ ግን ተአምር የሚመስል ሰው ተከሰተ። የ61 ዓመት አዛውንት ገበሬ፣ ድንች የሚያመርት፣ በዚህ ኦሎምፒክ ላይ መወዳደር አለብኝ ብሎ ተነሳ። ይሄ ዓለምን በጣም ያሳቀ፣ ያስደነቀ፣ ያስገረመ ተአምር ነበር በወቅቱ። 61 ዓመት አዛውንት፣ 61 ኮስማና፣ በጣም ረዘም፣ 1 ሜትር ከ93 እንትን፣ በጣም ቀጠን ያለ እንደኔ ገበሬ፣ ምንም ልምድ የሌለው፣ የማራቶን አሰልጣኝ የሌለ ሰው ነበር። ሽማግሌ በዚህ ማራቶን ላይ መሮጥ አለብኝ ብሎ አመነ። መጀመሪያ በራሱ ተዘጋጀ። ምንም ልምምድ የሌለ ሰው ነው። ከነ ገበሬ ቁምጣ ቱታ አድርጎ ነበረ በሯጮች መካከል የተገኘው ይላል እንትኑ ላይ ሳለምት። ሁሉም ሳቁበት። የምሩ ነው። ይሄ በዘመነኛ ቋንቋ ምናልባት mood ለመያዝ ነው አይነት ነገር ነው። ሁሉም ሰው፣ አሰልጣኝ፣ ተመልካች፣ ሯጮችም ጭምር እንደዛ ነበር ያሰቡት ይላል። ምን ተደረገ? ሩጫው ሊጀመር ሆነ። የመጀመሪያው ቀን ላይ ሩጫው ይጀመራል። እነዚህ ልምድ ያላቸው ሯጮች ማራቶን የሚሮጡት በሆነ ከተማ ላይ የማራቶን ሩጫ principle እንደሚባለው ከ6 እስከ 7 ሰዓት መተኛት አለባቸው። የተወሰነ ሰዓት ከሮጡ በኋላ፣ ቀኑን ከሮጡ በኋላ 6 እስከ 7 ሰዓት ያክል ማረፍ አለባቸው። አለዚያ ለቀጣዩ ሩጫ ችግር ይፈጥራል ብሎ ያምናሉ። እውቀታቸው እስከዚህ ድረስ ነው፣ experience ኣቸው፣ በህይወታቸው የተማሩት። ይሄ ገበሬ ግን ያ እውቀት የለውም፣ አሰልጣኝ የለውም፣ ምን የለውም። ሰውነት እንዴት እንደሚታሽ አያውቅም። በምን አይነት ቅባት ይታሻል፣ ምን አይነት exercise ይደረጋል ከሩጫ በፊት፣ he has no idea about it። ነገር ግን በቃ መሮጥ አለብኝ የሚባል ትልቅ እምነት ተዘጋጅቶ ነበርና ከግብርና ሙያ ተነስቶ ለመሮጥ መጣ። ሩጫው ተጀመረ። ከብዙ መሳለቅ በኋላ ምን ተፈጠረ መሰላችሁ? እነዚህ ልምድ ያላቸው ሰዎች ረጅም ሰዓት ከሮጡ በኋላ ቅድም እንዳልነው 5 እስከ 7 ሰዓት፣ 6 እስከ 7 ሰዓት ይተኛሉ። እንደዛ ካላረፉ ለሰውነታቸው ጤናም ጥሩ እንዳልሆነ ነው የተማሩት። እውቀታቸው እንደዛ ነው። ይህ ሰው ግን የመጀመሪያውን ቀን ከ2 ሰዓት ውጪ አልተኛም። እነሱ መጀመሪያ አካባቢ ጥሎት ሄዱ እየሳቁ፣ ይሄ ሰውዬ፣ ይሄ ገበሬ አስቂኝ፣ ያው የሆነ ቦታ ሲደክመው ወደኋላ ይመለሳል፣ ይወድቃል ወይ ይተኛል ምናምን አይ ነገር እየተሳለቁ ሄዱ። በጣም በፍጥነት ሄዱ። የትና የት የቀን መንገድ ሄዱ። ተኝቷል። እነሱ የደረሱበትን ደርሶ 2 ሰዓት ብቻ ተኛና በተኙበት ትቷቸው እንደገና ሩጫውን ጀመረ። 22 ሰዓት ሮጠ። የመጀመሪያውን ቀን 22 ሰዓት ገርሟቸዋል በጣም። ያንን pattern ተከትሎ ሩጫውን ቀጠለ። ሁለተኛው ቀን ላይ 1 ሰዓት ብቻ ነው የተኛው። እነሱ 6 እና 7 ሰዓት ይተኛሉ። ሊደርሱት አልቻሉም ይላል ታሪክ። የሰውየው ስም ክሊፍ ያንግ ይባላል። ጉግል አድርጉት ሁላችሁም። በጣም የሚገርም ተአምር ነው። ሁለተኛው ቀን ላይ አንድ ቀን ብቻ ነው የተኛው። ምን አይነት ተአምር ነው፣ ምን አይነት መንፈስ ነው እስከሚባል ድረስ ነበር miracle የሆነባቸው። 1 ሰዓት ብቻ ተኛ። 23 ሰዓት ነው የሮጠው ሰውየው፣ ገበሬው፣ ኮስማናው፣ ያ ረጅሙ። ተመሳሳይ pattern ተጠቅሞ እየሮጠ ሩጫውን ሲጨርስ 5 ቀን ከ15 ሰዓት ከ4 ደቂቃ፣ የዓለምን የዛ ሩጫ ሪከርድ በ2 ቀናት በ24 ሰዓት በላይ ሪከርድን በጥሶታል። 1983 እንደ ፈረንጆች አቆጣጠር ከሲድኒ ወደ ሜልቦርን የሚባል ከተማ የ875 ኪሎ ሜትር አቀበትና ተራራ ሜዳማ ሁሉም ያለበት በጣም አስቸጋሪ ሩጫ፣ ልምድ ያላቸውም ጭምር የሚፈሩበት ሩጫ ነበር። አመነ። አንደኛ ወጣ። እሱ ከደረሰበት ከ10 ሰዓታት በኋላ ነው ሁለተኛ የወጣው ሰው የወጣ የደረሰው። ከ10 ሰዓታት በኋላ ነው ሁለተኛ የወጣው፣ ሁለተኛ rank የያዘ ሰው የደረሰው። ይህ የዚህ የክሊፍ ያንግ የሚባለው አዛውንት ሪከርድ የዛን ማራቶን ቅድም እንዳልኩት ከ2 ቀን በላይ ነው ያሻሻለው ይላል። በጣም ተአምር ነበር ለዓለም ላይ። ስለዚህ ክሊፍ ያንግ legend ተብሎ ነበረ። It's historical in world history። ምንድን ነው ይህን ተአምር የፈጠረው? እምነት፣ እምነት ነው፣ እውቀት ብቻ አይደለም። እውቀት ከእምነት ጋር ካልተዋህደ፣ assimilated ካልሆነ፣ ቅድም እንዳልኩት የመንፈሳዊ አስተምህሮታችንም ጭምር የምንማረውም ጭምር እውቀት ተራራን ያፈልሳል አልተባለም። እምነት ግን ተራራን ያፈልሳል። እምነት ተአምር ይሰራል። ቅድም ያነሳናቸው፣ እንደው ባጭሩ ያነሳናቸው በማቴዎስ ወንጌል ምዕራፍ 8፣ በማቴዎስ ወንጌል ምዕራፍ 21 ያሉት፣ እናንተ እምነታችሁ ወዴት ሄደ? እስራኤል ላይ እንኳን እንደዚህ አይነት እምነት አላገኘሁም፣ እንዳመንከው ይሁንልህ ተብሎ ተጽፏል። ስለ እምነት እውነት ብዙ ነገር አልገባንም ብዬ ነው የማስበው።
ህይወታችን የሚቀይረው እምነት እንደሆነ፣ አሁን ያለንበት comfort zone ጭምር ከኛ እምነት ጋር ቀጥተኛ የሆነ relation እንዳለ we have to believe it። እኛ ያመንነው ገቢ ነው እያገኘን ያለነው። ከዚህ በፊት ያመንነው ነገር በአንድም በሌላ መንገድ አላወቅነውም አላወቅነው ያመንነው ገቢ ነው የምናገኘው። ያመንነው መንፈሳዊ attachment ነው ያለን። ያመንነው ጤናችን ባመንነው ልክ ነው ያለው። ከዚህ በላይ መስራት አልችልም፣ እንዲህ እንዲህ እደናቀፋለሁ፣ እንዲህ ነው መሆን ያለብኝ ያልናቸው ነገሮች ናቸው አሁን በዙሪያችን ያሉት። So እየኖርን ያለነው እምነታችን ነው በገሃዱ ዓለም ላይ በስጋ የምንገልጠው ለማለት ነው። በአጠቃላይ በርዕሳችን ቅድም እንዳነሳነው እንደሚቻል እመን የሚባል ነው። ትላንት ትላንት ወዲያ ላይ እንደጀመርነው መጀመሪያ የምንፈልገውን ትልቅ ራዕይ፣ huge vision create ማድረግ አለብን። ከተለያዩ ከሰባቱ የህይወት ዘርፎች አኳያ create እናድርግ በጥንቃቄ። አሁን ድጋሚ ማውራት አልፈልግም። ስለዚህ create ካደረገን በኋላ committed ሆነን፣ የተሰጠን ሆነን፣ sacrifice አድርገን ያንን ነገር እንደምናሳካ ማመን ነው ትልቁ ጨዋታ። ስናምን ይደረግልናል። በእምነት የምትለምኑትን ሁሉ ትቀበላላችሁ። ቅድም አንስቼዋለሁ። ይሄ የእግዚአብሔር ቃል ነው። መሬት ላይ ጠብ ማትል የጌታ የእግዚአብሔር ቃል ነው። ማመን አለብን ክርስቲያን ከሆነ። ለዚህ ነው የተረዳነው እብን የመንፈሳዊ አስተምህሮታችንም ጭምር ራምባና የሰማይና የምድር ያክል ርቀት ያለብን። ብዙዎች በዚህ ትምህርት ላይ የተካኑ ሰዎች አንዳንድ ጊዜ እንደ ምሳሌ ያነሳሉ። አንድ ክርስቲያን ወይ አንድ ሙስሊም አምጥተን የሆነ ጥቅስ ከቁርአንም ከመጽሐፍ ቅዱስም አንስተን ይሄ ነገር ታምናለህ ብለን ስንጠየቅ አዎ አምናለሁ፣ ሁሉም እንደዛ ነው የምለው። So can you show me በራሳችን ህይወት ላይ ይሄንን እምነት ግን ማሳየት እንችላለን? ሁላችንም hesitate እናደርግ፣ እንጠራጠራለን። ማመን እና ማወቅ ወይም ከውጭ ከላይ ከአንገት በላይ ማመንና ማመን የሰማይና የምድር ያክል ርቀት አላቸው። ስለዚህ ስናምን sacrifice እናደርጋለን። ስናምን ለዚያ ነገር የተሰጠን ደፋሮች እንሆናለን። Create ያደረግነው vision ተግባራዊ በመሬት ላይ በገሃዱ ዓለም ላይ ስጋ ለማልበስ፣ ለሚሊዮን ሰዎች እንድናገለግል፣ ህይወታችንን ለማስተካከል፣ የምንፈልገውን ሰው ለመሆን vision ከቀረጸን በኋላ በውስጣችን ታላቅ እምነት ያስፈልገናል ማለት ነው። ከኔ ጋር ስለነበራችሁ እጅግ አመሰግናለሁ። ደህና ቆዩ ባላችሁበት። እጅግ አመሰግናለሁ። Thank you very much።
በዚህ ቻናል የሚተላለፉ የስብዕና ግንባታ እንዲሁም የህይወት ክህሎት ስልጠናዎችና ትምህርቶችን ለመከታተል ከወደዱ ቻናላችንን subscribe ያድርጉ። ለሌሎችም እንዲደርስ share ያድርጉላቸው። እናመሰግናለን።